የአንድያ ልጁን ክብር አየናል። እግዚአብሔር አይታይም። ይሄ የመጽሐፍ ቅዱሳችን ዋና እውነት ነው። አይታይም፣ invisible ነው። በጭራሽ እግዚአብሔርን ልናየው አንችልም። እግዚአብሔር የሚታየው በስራው ነው። ሁለተኛው እግዚአብሔር አምሳያ የለውም። እግዚአብሔር ስለማይታይ ሰዎች እግዚአብሔርን ለማየት ካላቸው ጉጉትና ፍላጎት የተነሳ በተለያዩ ቅርጻ ቅርጾችና ስዕላ ስዕሎች እግዚአብሔርን ይወክሉትና ያመልኩታል። እግዚአብሔር ይሄ ነው ይሉታል። ሰዎች ይጥራሉ በሁሉ አቅጣጫ እግዚአብሔርን ለማየት፣ አይታይም፣ አምሳያም የለውም። ይሄ የማይታየውና አምሳያ የሌለው አምላክ ይላል ጳውሎስ እንዲህ አለ፣ የማይታየው አምላክ አምሳል ኢየሱስ ነው። እግዚአብሔር በልዩ ልዩ መንገድ በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ነበር ይልና አሁን ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ ተናገረ። እርሱም የክብሩ ነጸብራቅ ነው፣ የባህሪው ትክክለኛ ምሳሌ ነው። እግዚአብሔር ክብሩን ያንጸባረቀው ልጁ ላይ ነው። የእግዚአብሔር ክብር ከሰማይ ኢየሱስ ላይ ነው ያበራው። ሙሉ ለሙሉ ኢየሱስ የእግዚአብሔርን ክብር ምድር ላይ ተረከው። እግዚአብሔርን ያየ ከቶ አንዳችስ እንኳን የለም። በአባቱ እቅፍ ያለው አንድያ ልጅ እሱ ተረከው፣ ተርኮታል። አሁን እግዚአብሔርን ለማየት ተራራ አንወጣም። እግዚአብሔርን ለማየት የተለያየ ሃይማኖታዊ ስርዓት አናደርግም። እግዚአብሔርን ለማየት ኢየሱስ ነው። ኢየሱስ የገባው ሰው አብን አይቶታል። ኢየሱስ የገባው ሰው ሶስተኛ ሰማይ ገብቷል። ኢየሱስ የገባው ሰው ወደ እግዚአብሔር ዙፋን አድርጓል። ዛሬ በኢየሱስ ስም ይሄ ክብር በልባችሁ ላይ ይብራ። የእግዚአብሔር ክብር እኛ ውስጥ ያደረው አምላክ ሞቶ ነው፣ ሰው ሆኖ ብቻ አይደለም። ቀጣይ ክብር እንዴት እንደተሰጠ እናያለን። እግዚአብሔርን ያላስከፈለው ዋጋ የለም። አይቅለልባችሁ አደራ። እና በመካከላችን አደረ ይልና ሁለተኛውን የመጨረሻውን አውርቼ ከዛ እንጸልያለን በደንብ። ከዛ በኋላ አደረ ይልና እኛም ከአባቱ ዘንድ እንዳለው የአንድ ልጁን ክብር፣ እስኪ ክብር አየን በሉ፣ ክብር አየን በሉ፣ ከፍ አድርጉና ክብር አየን በሉ፣ ባካችሁ ድገሙና ክብር አየን በሉ፣ የእግዚአብሔርን ክብር በሉ አይተነዋል። በኃይል ድገሙና የእግዚአብሔርን ክብር አይተነዋል። ስሙኝ በደንብ፣ የአንድያ ልጁን ክብር አየናል። እግዚአብሔር አይታይም እንደምታውቁት። ደግሞስ የመጽሐፍ ቅዱሳችን profound እውነት ነው። እግዚአብሔር አይታይም። አይደለም ለሰውና ለስጋ ለባሽ ይቅርና ለመላእክትም እግዚአብሔር አይታይም። መላእክት እንኳን እግዚአብሔርን ካዩ ይሞታሉ። በፊቱ ሲቆሙ በክንፋቸው ፊታቸውን ሸፍነው ነው የሚቆሙት። ሊያዩት አይችሉም። የትኛው መልአክ ከሱራፌል እስከ ኪሩቤል፣ ከኪሩቤል እስከ ገብርኤል፣ ከገብርኤል እስከ ሚካኤል በእግዚአብሔር ፊት የሚቆሙ ሁሉ በእግዚአብሔር ፊት ሲቆሙ ክንፋቸውን ሸፍነው ነው። የእግዚአብሔርን ብርሃን ካዩ በፊቱ ይቀልጣሉ፣ አይችሉትም። አይደለም ስጋ ለባሽ። ይሄ የእግዚአብሔር ክብር ወደ ምድር መጣ ይልና መጽሐፍ ምንድን ነው የሚለው? የአንድያ ልጁን ክብር፣ ክብሩን አይተናል። ደስ ይበላችሁ፣ የእግዚአብሔርን ክብር አይተናል። እኔ ምፈራው ሳታዩ እንዳትሞቱ ነው። አሁን በደንብ ስሙኝ። አንደኛው እግዚአብሔር አይታይም። ይሄ የመጽሐፍ ቅዱሳችን ዋና እውነት ነው። አይታይም፣ invisible ነው። በጭራሽ እግዚአብሔርን ልናየው አንችልም። እግዚአብሔር የሚታየው በስራው ነው። ሁለተኛው እግዚአብሔር አምሳያ የለውም። እግዚአብሔር ስለማይታይ ሰዎች እግዚአብሔርን ለማየት ካላቸው ጉጉትና ፍላጎት የተነሳ በተለያዩ ቅርጻ ቅርጾችና ስዕላ ስዕሎች እግዚአብሔርን ይወክሉትና ያመልኩታል። እግዚአብሔር ይሄ ነው ይሉታል። በሰዎች መረዳት ልክ እንደው ለማምጣት ካላቸው ጉጉት የተነሳ የሰው ልጅ አምላኩን ካላየ መኖር ስለማይችል፣ ይሄ by the way በሃይማኖት ዓለም ብቻ አይደለም፣ በሳይንሱም ዓለም እግዚአብሔርን ለማየት ያላቸው ሩጫ ሩጫ አይደለም። እኛ እኮ ያልገባን እኛ ማርስ አልፈን ሶስተኛ ሰማይ ሄደናል። እኛ አልተረዳንም እንጂ እቺ እኮ ጨረቃ እኮ ለእኛ ቅርብ ናት። እኛ እኮ በአብ ቀኝ ነን። ከክርስቶስ ጋር እኮ በሶስተኛ ሰማይ ቁጭ ብለናል። እረ ክብር ስጡ ለጌታ። እረ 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 ይገባዋል። ይኸውላችሁ ሰዎች ይጥራሉ በሁሉ አቅጣጫ እግዚአብሔርን ለማየት፣ አይታይም፣ አምሳያም የለውም። ይሄ የማይታየውና አምሳያ የሌለው አምላክ ይላል ጳውሎስ እንዲህ አለ፣ የማይታየው አምላክ አምሳል ኢየሱስ ነው።
ስሙኝ በደንብ። ዕብራውያን ምዕራፍ 1 ላይ እንደዛ አይደል የሚለው? እግዚአብሔር በልዩ ልዩ መንገድ በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ነበር ይልና አሁን ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ ተናገረ። እርሱም የክብሩ ነጸብራቅ ነው፣ የባህሪው ትክክለኛ ምሳሌ ነው። እግዚአብሔር ክብሩን ያንጸባረቀው ልጁ ላይ ነው። ኢየሱስን ስታየው ሁላችሁ የ33 ዓመት ወጣት ይመስላል ለብዙ ሰዎች። የሕማም ሰው ደዌን የሚያውቅ ይመስላል ለብዙ ሰዎች። እሱ ግን የእግዚአብሔር የክብሩ ነጸብራቅ ነው። የሚገርማችሁ ጥቂት ክብር አይደለም ያንጸባረቀው፣ ሙሉ የእግዚአብሔር ክብር የታየው ኢየሱስ ላይ ነው። እንዴት መሰላችሁ? አሁን ለምሳሌ አንድ መስተዋት ይዤ እዚህ ቆሜ ፀሐይ ላይ ቆማችሁ መስተዋቱን ፀሐዩ ሲነካ ወዴት ነው? ወደ እናንተ አይደል? ልክ እንደዚህ የአብ ክብር የእግዚአብሔር ክብር ከሰማይ ኢየሱስ ላይ ነው ያበራው። ሙሉ ለሙሉ ኢየሱስ የእግዚአብሔርን ክብር ምድር ላይ ተረከው። እግዚአብሔርን ያየ ከቶ አንዳችስ እንኳን የለም። በአባቱ እቅፍ ያለው አንድያ ልጅ እሱ ተረከው፣ ተርኮታል። አሁን እግዚአብሔርን ለማየት ተራራ አንወጣም። እግዚአብሔርን ለማየት የተለያየ ሃይማኖታዊ ስርዓት አናደርግም። እግዚአብሔርን ለማየት ኢየሱስ ነው። ኢየሱስ የገባው ሰው አብን አይቶታል። ኢየሱስ የገባው ሰው ሶስተኛ ሰማይ ገብቷል። ኢየሱስ የገባው ሰው ወደ እግዚአብሔር ዙፋን አድርጓል። ዛሬ በኢየሱስ ስም ይሄ ክብር በልባችሁ ላይ ይብራ። ኢየሱስ ጨርሷል። በቃ እኮ ክርስትና የሚያልቀው እዚህ ነው። የእውነቴን ልንገራችሁ፣ ስንት እንደቀረን አናቅም። ሁላችንም እንግዲህ ቀን ሲጨምር ወደ አብ ለመሄድ ነው ምንፈጥነው። ከመነሻው እኛ ሞት አንፈራ፣ ሞት እኛን ይፈራል እንጂ። አሜን በሉ። ሞት ሲባል ይፈራል እንዴ? የለም፣ ሞት ተመቷል። አሜን ነው። ሞት ጥቅማችን ነው። አሜን በሏ። እሺ ቶሎ አትሞቱ። ቢሆንም ግን ነገ አብ ፊት ስንቆም ይህን እንዳትረሱ። ቀድማችሁኝም ከሄዳችሁ ይሄ ስብከት ትዝ ይላችኋል። ጌታ ምስክሬ ነው የምላችሁ። ሰማይ ስትሄዱ ትበላለህ፣ ትረሳዋለህ። ምንም እዛ ትበላለህ፣ ያልቃል። ትሻገራለህም፣ ያልቃል። ይነጋልሃል። አይዞ፣ አትፍራ፣ ጽና ወንድሜ፣ ትሻገረዋለህ ይህን መከራ፣ እሱም ያልፋል። እዚህ ሁሉም እዚህ ያልፋል። ትበላለም ያልፋል። ትመረቃለም ያልፋል። ታገባለም ያልፋል። ትወልዳለም፣ ሁሉም እዚህ ያበቃል። አብ ፊት ስትቆሙ ይህን ስብከት ነው ትዝ የሚላችሁ፣ ክብሩን ስታዩ። ለዛ ያብቃችሁ። ይኸውላችሁ ዮሐንስ እንዲህ አለ። አንደኛ ዮሐንስ ምዕራፍ 3 ሲጽፍ እግዚአብሔር ልጆቹ እንድንሆን ምን ያህል እንደወደደን ለመግለጥ ይከብዳል ካለ በኋላ አሁን ምን እንድንሆን አናውቅም አለ። ምንድን ነው የሚሆነው ብትሉኝ አላውቅም አለ። ፓሮካታስ ይህንን አንድ ሰባኪ ቢል ችግር የለውም። እኔ አላቅም አሁን ምን ሊሆን ችግር የለውም። ዮሐንስ ካለ ግን ከባድ ነው። ዮሐንስ ከሌሎቹ ሐዋርያት ሁሉ ይለያል። ኢየሱስም አይደል ደረቱ ላይ ተኝቶ ምድር ላይ ሁላ ኢየሱስና ዮሐንስ በጣም ጓደኛ ነበሩ። ይሄ ብቻ አይደለም፣ የከበረውን ኢየሱስን እንደ ፀሐይ የሚያበራውን ኢየሱስን ያየ ሰው ነው ዮሐንስ። ፍጥሞ ደሴት ላይ ዞር ስል በመቅረዝ ውስጥ አየሁታል። ፊቱ እንደ ፀሐይ ያበራ፣ ከወገቡ ወደ ላይ እሳት ነው፣ ከወገቡ ወደ ታች እንደሚያበራ ነበልባል ነው። እግሮቹ ከጋለ ናስ ይልቅ የነጠሩ ናቸው አይደል? ድምፁ እንደ ብዙ ውኆች ድምፅ ያስፈራል። ጸጉሩ ከበረዶ ይልቅ ነጭ ነው። ወገቡን በወርቅ መታጠቂያ ታጥቋል። ቾባ እጆቹ ላይ ሰባት ኮከብ ይዟል። ዋዶሳ ፓራዴ ሄላስ ወደዚህ ክብር ዛሬ ማታ ግቡ። ይህንን አይቻለሁ። ካየሁት በኋላ ቀና ስል ማቀው ኢየሱስ ነው አለ። ቀሚስ ነው የለበሰው፣ ኤፉድ የሚያበራ፣ እጆቹ ተወግተዋል። ምድር ላይ ማቀው ኢየሱስ ነው ብሎ ሮጦ አቀፈው አይልም። እንደ ሞተ ሰው በፊቱ ወደቀ። የሚገርማችሁ መጽሐፉ ዮሐንስ ነቃ አይልም፣ እንደ ሞተ ያልቃል። እዛው እንደወደቀ ነው የሚያልቀው ታሪኩ። ክብሩ ስር እንደወደቃችሁ እድሜያችሁ ይለቅ። የሚገርመው ይህንን ሁሉ ያየው ዮሐንስ ሲጽፍ እንዲህ አለ፣ ይህን ሁሉ ክብር አይቻለሁ አለ። ይህን ሁሉ የክርስቶስን ውበት የክብሩን ብርሃን አይቼዋለሁ፣ ግን ኢየሱስ ሲገለጥ ምን እንዲሆን አላውቅም፣ ሙሉ መልኩን አላቅም አለ። አንድ ቀን ግን እናየዋለን። አቸወስታ ጌታ ምስክር። ይህንንም አስበኩ። አጠገባችሁ ያለው ሰው መታ አርጉት፣ ነካ አርጉትና እንዲህ በሉት፣ Hey ባካችሁ ንገሩት፣ አንተ እድለኛ ነህ በሉት። አጄናስታ በደንብ ንገሩት፣ አንተ እድለኛ ነህ፣ አንቺ እድለኛ ነሽ። ምን እንድትሆን ባይገባህም ዛሬ በሉት። ኢየሱስ ሲገለጥ ክብሩን ታያለህ። እሱን እንደምትመስል ያኔ ታውቀዋለህ። ይብራልን። ዣላ ካፓራዳላ ቦራዲያ። እባካችሁ በእውነት በጌታ ፍቅር ይሄ ሳይገባችሁ ወደ ጌታ እንዳትሄዱ። እኔ አሁን ጥቂት ወላፈኑ ስለነካኝ በደንብ አሁን መግባት ፈልገው እዚህ ክብር ውስጥ ነው። በደንብ ማለት ነው። ሃሃሃ ደግሞ ገባለሁ። እርግጠኛ ነኝ የጳውሎስን ታሪክ አንብቤ አልሞትም። ሰብኬ የነ ሕዝቅኤልን የነ ሙሴን አውርተን አንሞትም። ወደዚህ ክብር እንገባለን። ተዘጋጁ። እግዚአብሔር በመጨረሻው ዘመን በምድሪቱ ላይ የሚያመጣ የሚያስነሳውን ትውልድ የክብር ነው። ክብር የነካ፣ እላዩ ላይ የእግዚአብሔር ክብር ምልክት እንዳለበት የሚያስታውቅ፣ ደመና ተሸክሞ የሚንቀሳቀስ። የእውነቴን ነው የምነግራችሁ። አሁን የሚነሳው እንዲህ አይነት ትውልድ ነው። ስታዩት የሚያስፈራ፣ ፊቱ ላይ የክርስቶስ ብርሃን ያለበት፣ ሳያወራ የሚያስደነግጥ፣ ኢየሱስ ካለ አጋንንት የሚለቅለት፣ እዚህ ክብር ውስጥ በዚህ ሳምንት ግቡ። አይ በኢየሱስ ስም ወደዚህ ክብር ጌታ ይሳባችሁ። ይኸውላችሁ እግዚአብሔር የመጨረሻ ለሚወዳቸው የሚሰጠው ይሄ ነው። ኢየሱስ ሐዋርያቱን ሲሰናበት next week በደንብ ነው የምናየው። እናንተ አንብቡ አደራችሁ። ዮሐንስ ወንጌል 14 ጀምሮ ያለው፣ እኛ ግን 17 ነው የምናየው በደንብ። ሊሞት ሰዓታት ቀርተዋል። በጣም ደቂቃዎች ቀርተዋል። እንደው ሲጸልይ ከሰውነቱ የደም ላብ እየወጣ ነው። ፈርቷል፣ በጣም ፈርቷል። ከዮሐንስ ምዕራፍ 12 ጀምሮ ኢየሱስ ነፍሴ ተጨነቀች እያለ ነው። ነፍሱ በጣም ነው የተረበሸችው እና ነፍሱ ተጨንቃ እያስተማራቸው እንዲህ አለ፣ የሚወዱኝ አለ ቃሌን ተቀብለው የሚጠብቁ ናቸው። የሚወዱኝን እኔ እወዳቸዋለሁ። ከዛስ አባቴም ይወዳቸዋል የሚወዱኝን። ከዛስ ለሚወዱ ምንድን ነው ጌታ የምታደርገው ሲባል ራሴን ገልጣለሁ። ጌታ ለሚወዱት የሚሰጠው ምንም የለውም። በይዘ ራሱን ነው የሚሰጠው። ለዛ ነው አንደኛ ቆሮንቶስ ምዕራፍ 2 ላይ ጳውሎስ ሲጽፍ ዓይን ያላየው፣ ጆሮ ያልሰማው፣ የሰው ልብ ያላሰበው፣ የዚህ ዓለም ገዦች በጥበባቸው ያላወቁት ጌታ ለሚወዱት ያዘጋጃል። ጌታ ይስጣችሁ። ምን እላለሁ በኢየሱስ ክብር እና አትርሱ። ሁሌ ይህን ሳምንት ስራ ስትሄዱ፣ ስትነግዱ፣ ስታገለግሉ፣ ስትማሩ ይህን ጥቅስ ያዙ። ዝች ላይ ያዙ። በቃ ቃልም ስጋ ሆነ በመካከላችንም አደረ፣ አንድያ ልጅ ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየ። በሉ አሎቼ ማካባካታስ አድሯል እኛ መሃል በሉ። እኛ መሃል ብቻ አይደለም ያደረው፣ እኔ ውስጥ አድሯል በሉ። እኔ ውስጥ ብቻ አይደለም ያደረው፣ ክብሩን አይቻለሁ በሉ። እግዚአብሔር ክብሩን ያሳያችሁ እና እግዚአብሔር ከነዚህ መሃል እንደሚያደርጋችሁ አምናለሁ። ስለ እስጢፋኖስ ጥቂት ልበላችሁና እንጨርስ፣ ከዛ እንጸልያለን። እስጢፋኖስ ታውቃላችሁ፣ ሐዋርያ ሥራ ምዕራፍ 7 ላይ በጣም ሲሰብክ ሲሰብክ፣ ምዕራፍ 6 እና 7 ሲሰብክ ሲሰብክ ከቆየ በኋላ ሲጨርስ መጨረሻ ላይ መጽሐፍ እንደሚናገረው አይደል፣ ጥርሳቸውን እስኪያፋጩበት በጣም ያስቆጣቸው ስብከት ከሰበከ በኋላ መጨረሻ ላይ እየጎተቱት ወደ ውጭ አውጥተው ድንጋይ እያነሱ በድንጋይ አናቱን ሲመቱት፣ በቃ በተጠረበ ድንጋይ ሲወግሩት፣ እሱ ግን እንዲህ አለ አይደል፣ ተንበርክኮ፣ የሚያደርጉትን አያውቁምና። እየወገሩት እኮ ነው። እየወገሩት እንዲንበረከክ ያደረገው አንድ ምስጢር ነው። ሰማይ ተከፍቶ እየሞተ አንድ ነገር ብሏል። እየሞተ ጓ ሲያደርጉት ደም ይፈሳል። ወዳጆቼ ያልኩት ድንጋይ ነው። እንደው ሳውል በተባለ ጎበዝ ስር ጨርቃቸውን እያስቀመጡ በርቱ ይላቸዋል። እሱ በሎ በለው እየተባባሉ ዷኳ ህዝቡ ሁሉ ነው፣ ህዝቡ ሁሉ እያሉት፣ እሱ ግን በድንጋይ መሃል ተንበርክኮ ጓ ጓ እያለ ተንበርክኮ እንዲህ አለ፣ ሰማይ ተከፍቷል። አይገርም? የእግዚአብሔርን ክብር አያለሁ። እነሱ በድንጋይ ይሉታል፣ እሱ ሰማይ ነው። የለም እዚህ ሰማይ ተከፍቶ የእግዚአብሔርን ክብር አያለሁ። ምንድን ነው የምታየው? የሰው ልጅ በአብ ቀኝ ቆሞ። ይውሰደን ባካችሁ፣ አየው ብላችሁ ንቁ። ከተኛችሁበት ስትነቁ ራሱ ክብር አየው በሉ። እየሄዳችሁ ክብር አየው በሉ። ሰዎች ከኛ ጋር ናቸው ስትባሉ ድንገት ተለዩና ወደ ሰማይ ግቡ። መስኮት እናንተ አንጻር ዛሬ ማታ ይከፈት። እችን ብቻ ይዛችሁ ሂዱ። እላችሁ አንዴ ስሙኝ። እችን ብቻ ይዛችሁ ሂዱ ሳምንታችሁ ላይ። አሁን ጴጥሮስ ሁለተኛ ጴጥሮስ ሲጽፍ ባለፈው ብያችኋለሁ። I think እዛ ሁለተኛ መልእክቱ ሲጽፍ almost ሞት እንደሚሞት አውቋል። በጣም ደክሞታል፣ ሸምግሏል። 30 ምናምን ዓመት አገልግሏል። የእነሱ ጊዜ አገልግሎት በጣም ከባድ ነው፣ እንደኛ ጊዜ አይደለም። በጣም በብዙ መስዋዕትነት ነው የሚገለገለው ያኔ። እና እንደጨረሰ ጌታ ነግሮኛል አለ። ከዚህ ድንኳን የምትለይበት ጊዜው አሁን ነው ብሎኛል፣ አውቄዋለሁ። ልሰናበታችሁ ነው፣ ሩጫዬን ጨርሻለሁ፣ ወደ አባቴ ሊሄድ ነው። የመጨረሻ ደብዳቤ ናት ይቺ አለ ብሎ ሲጽፍ እንዲህ አለ። ጴጥሮስ እስከዚህ ዕድሜ ያስቀጠለህ ምንድን ነው አሉት። ኢየሱስን ሲከተል ራሱ ከሐዋርያቱ መሃል ጎልማሳው ጴጥሮስ ነው። ምናልባት አይደል? ጴጥሮስ ነው በእድሜ። ይህንን የምናውቀው ኢየሱስ ግብር ሲከፍል ለጴጥሮስም ከፍሎታል። ሁለቱ ናቸው የከፈሉት እና በእድሜ ትንሽ ከኢየሱስም በላይ ይሆናል ጴጥሮስ። ከዛ በኋላ ደግሞ 30 ምናምን ዓመት አገልግሏል ይባላል። በጣም ሸምግሏል። በቃና ይህን ሁሉ ዓመት ራካባታስ በዚህ እሳት በዚህ ግለት እንደዚህ ምድሪቱን እየዞርክ እንድታገለግል ያደረገ ምንድን ነው? ሮም ላይ ነው አገልግሎቱን የጨረሰው። ከባቢሎን ነው ምጽፏል። ያኔ ባቢሎን የሚሏት ሮምን ነው ሲሉት እንዲህ አለ፣ ጌታን የተከተልነው፣ ጌታን ያገለገልነው በብልሃት የተፈጠረ ተረት ተከትለን አይደለም፣ የእርሱን ክብር አይተን ነው። ወይኔ ጌታ ሆይ ባክ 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 ባክ፣ ዛሬ ሰማይ ዝቅ ይበል። እኔ ለማን እንደሚሆን አላቅም፣ ለእኔ ግን ይሁንልኝ። አየሁት የምለው ክብር ውስጥ መግባት ይሁንልኝ። እግዚአብሔር በክብሩ ያስጀምራችሁ፣ በክብሩም ያስጨርሳችሁ። እግዚአብሔር በክብር ወደ እናንተ ይምጣ። ጌታ ምስክሬ፣ አንድ ነገር ልንገራችሁ፣ በደንብ ስሙ። ጌታ ምስክሬ የምነግራችሁ እግዚአብሔር እያወራ የምሬን ነው የምነግራችሁ፣ ትከብዳላችሁ። ይኸው ይህንን በደንብ ረገጥ አድርጋችሁ ምን እንድትሉ ነው የምፈልገው። እግዚአብሔር እያወራኝ ነው። ካቦድ የሆነው ክብር እናንተ ላይ ይቀመጣል። በደንብ ስሙ። ይኸውላችሁ ጌታ ነው የሚያወራኝ። አሁን በመንፈስ የሚገናኝ ሰው receive አድርጎ ይወጣል። በመንፈስ ዓለም ሁኑ ጌታ እንዲህ ይለኛል፣ ሕዝቤን አለ አከብደዋል። በሚያዩዋችሁ ሰዎች ሁሉ ፊት የሚያከብዳችሁ የክብር ደመና ዛሬ ማታ በእናንተ ላይ መጣ። ይኸውላችሁ እያየሁ እኮ ነው፣ እያየሁ እኮ ነው። እግዚአብሔር ያሳየኛል። የእውነቴን ነው የምነግራችሁ። ይሄ ከዚህ በኋላ የሚቀጥለው እድሜያችሁ እንዲህ ይሆናል። ካቦድ ካቦድ ካቦድ፣ በክብር ከብዶ መኖር፣ በእግዚአብሔር ሕልውና ከብዶ መኖር ይሆናል የሚል ሰው እስኪ ከፍ አድርጎ በኃይል አሜን። የክብር ሳምንት፣ የክብር ዘመን፣ የክብር ህይወት ይስጣችሁ።